2015 የፌዴራል መንግስት በጀት ዝግጅት እንደ መነሻ የተወሰደው አንዱና ዋናው ግብዓት የቀጣዩ ዓመት የማክሮ ኢኮኖሚ ትንበያ ሲሆን፣ በዚህ ረገድ ከሁሉም በላይ በቀጣዮቹ ዓመታት በሀገራችን ጦርነቱ ቆሞ ሰላም እንደሚሰፍንና ዘመኑም ኢኮኖሚውን መልሶ በመገንባት ላይ ትኩረት እንደሚደረግና የማክሮ ኢኮኖሚው እይታ ከተግዳሮቶች የተላቀቀና ለቀጣይ የኢኮኖሚ እድገትና ማክሮ ኢኮኖሚ መረጋጋት ምቹ ሁኔታዎች እንደሚፈጠር ታሳቢ ተደርገዋል። በያዝነው የ2014 በጀት ዓመት ጦርነቱ በኢኮኖሚ እንቅስቃሴ ላይ ባሳደረው አሉታዊ ተጽዕኖ ምክንያት፣ ከዚህም ጋር ተያይዞ የመንግስት ገቢ በመቀነሱ፣ ከልማት አጋሮች የሚገኘው የበጀትና የልማት ድጋፍ በከፍተኛ ሁኔታ በመቀነሱ፣ እንዲሁም ከጦርነቱ ጋር ተያይዞ በበርካታ አካባቢዎች በርካታ ሕዝብ በመፈናቀሉና በርካታ የመሰረተ ልማቶችና አገልግሎት ተቋማት በመውደማቸው ወይም ከኢኮኖሚ እንቅስቃሴ ውጭ በመሆናቸው፣ ለዚህና ለጦርነቱም ከፍተኛ የመንግስት ሀብት በመዋሉና ከፍተኛ የፊስካል ጫና በመፈጠሩ፣ እንዲሁም ስፋት ባለው የሀገራችን የአርብቶ አደር አካባቢዎች የተከሰተው መጠነ ሰፊ የሆነ ድርቅ ከፍተኛ ጉዳት በማድረሱ የሀገሪቱ የምጣኔ ሀብት እድገት በእቅድ ከተያዘው ከ8.7% ዝቅ ያለ እንደሚሆንና 6.6% እድገት እንደሚመዘገብ ተገምቷል። ለዚህም እድገት የግብርና እምቅ ሀብት ባላቸው አካባቢዎች ምርትና ምርታማነትን ለማሳደግ የተሰራው ስራ ከፍተኛ አስተዋጽኦ በማድረጉ ነው። በሌላ በኩል የቀጣዩ የ2015 በጀት ዓመት ኢኮኖሚው ከዚህ በማገገም በ10 ዓመቱ የልማት እቅድ በተቀመጠው መሰረት የ9.2% እድገት እንደሚመዘገብ ታሳቢ ተደርገዋል። የዋጋ ንረት ለበጀት ዝግጅቱ ግብዓት የተወሰደ ሌላው የማክሮ ኢኮኖሚ አመላካች ሲሆን፣ በአሁኑ ወቅት የአጠቃላይ የሸቀጦች ዋጋ በሚያዝያ ወር መጨረሻ 36.6% እድገት ያሳየ ሲሆን፣ በ2015 በጀት ዓመት አስፈላጊ የፖሊሲና የመዋቅራዊ እርምጃዎችን ተግባራዊ በማድረግ አማካይ የዋጋ እድገቱ ወደ 11.9% ዝቅ ለማድረግ እንደሚሰራ ግብ ተይዟል። በፊስካል ፖሊሲ ረገድ በቀጣዮቹ ዓመታት አሁን የተከሰተውን የፊስካል ጫና ማቃለልና ጤናማነቱን የማረጋገጥ ወይም fiscal consolidation አቅጣጫን መከተል የግድ ይሆናል። በአጠቃላይ ለ2015 በጀት ዝግጅት የተደረጉ የገቢና ወጪ ታሳቢዎች እንደሚከተለው በዝርዝር አቀርባለሁ። በ2015 የሚኖረውን የመንግስት ገቢ ለመገመት የያዝነው በጀት ዓመት አፈጻጸም ግምት እንደመነሻ የተወሰደ ሲሆን፣ ከላይ የተገለጹት የማክሮ ኢኮኖሚ ታሳቢዎችና ሊኖር የሚችለው የኢኮኖሚ እንቅስቃሴ የታክስ ገቢ አቅምን ለመጨመር የሚኖረው እንድምታ በዝርዝር በትንበያው እንዲካተት ተደርጓል። እንዲሁም በቀጣይ በጀት ዓመት ስራ ላይ የሚውሉ የታክስ ሕጎች ለታክስ ገቢ አሰባሰቡ የሚኖራቸው ተጨማሪ አቅም ከግምት ውስጥ የገባ ሲሆን፣ ከእነዚህ ሕጎች መካከል የተጨማሪ እሴት ታክስ ሕግ ማሻሻያ፣ የኤክሳይዝ ታክስ ማሻሻያ እና የንብረት ታክስ ሕግ ዋና ዋናዎቹ ናቸው። ከዚህም ባሻገር በታክስ አስተዳደሩ ረገድ ተግባራዊ ሊደረጉ የታቀዱ ማሻሻያዎች ለታክስ አሰባሰቡ የሚያደርጉት አስተዋጽኦም ግምት ውስጥ ገብቷል። በሌላ በኩል ታክስ ካልሆኑ ምንጮች የሚገኙ ገቢዎችን ከየተቋማቱ በሚገኙ መረጃዎች ላይ በመመስረት ለመገመት የተሞከረ ሲሆን፣ በእርዳታና በብድር መልክ ከልማት አጋሮች የሚገኘውን ሀብትም ቢሆን በመጠኑም ቢሆን እንዲካተት ተደርገዋል። በወጪ ረገድ ለ2015 በጀት ዓመት የሚያስፈልገው የመደበኛ ወጪ የተዘጋጀው የ2014 በጀት ዓመት የወጪ አፈጻጸምን ከግምት ውስጥ በማስገባት በ10 ዓመቱ መሪ የልማት እቅድ መሰረት ተጨማሪ በጀት የሚጠይቁ የማህበራዊና ኢኮኖሚያዊ ተግባራትን ታሳቢ በማድረግ እና ከዚህ በላይ እንደገለጽኩት የቀጣዩን በጀት ዓመት የመንግስትን የፊስካል ፖሊሲ አቅጣጫ መሰረት በማድረግ እና ሊኖር የሚችለውን የመንግስት ገቢ አቅም ከግምት ውስጥ በማስገባት ነው። በዚህም መሰረት የመደበኛ ወጪው አብዛኛው ለዕዳ ክፍያ፣ የአገር ደህንነትን ለማስጠበቅ፣ በጦርነቱና በአየር ንብረት ለውጥ ምክንያት በተፈጥሮ አደጋ ጉዳት ለደረሰባቸው ዜጎች ለሚያስፈልግ የዕለት እርዳታ፣ ለአፈር ማዳበሪያና ስንዴ ድጎማ ትልቅ ትኩረት የሰጠ ነው። እንዲሁም የፌዴራል መንግስት የካፒታል በጀት በመካሄድ ላይ ያሉ ነባር ፕሮጀክቶች እንዲጠናቀቁ ለማድረግ እና በጦርነቱ ምክንያት የወደሙ መሰረተ ልማቶችና አገልግሎቶችን መልሶ ለመገንባትና ለመልሶ ማቋቋም ቅድሚያ ትኩረት በመስጠት ተዘጋጅተዋል። ከሁሉም በላይ ከትሬዠሪ የሚመደበው የክልሎች በጀት ድጋፍ የክልሎችን የልማት ፋይናንስ ፍላጎትን ከግምት ውስጥ በማስገባት፣ የፌዴራል መንግስትን የገቢ አቅም መሰረት በማድረግ፣ የፌዴራል መንግስት የግዴታ ወጪዎችና የበጀት ጫናን ታሳቢ በማድረግ፣ እነዚህም በፌዴራል የተያዙና በጀት የተመደበላቸው የመልሶ ማቋቋም፣ የማዳበሪያና የስንዴ ድጎማዎች የክልሎችም የጋራ ኃላፊነቶች በመሆናቸው እና ካለፈው በጀት ዓመት ጀምሮ የፌዴሬሽን ምክር ቤት ተግባራዊ ያደረገው የጋራ ገቢዎች ቀመር ማሻሻያ ለክልሎች የፈጠረውን የገቢ አቅም ከግምት ውስጥ በማስገባት እንዲመደብ ተደርገዋል። እንዲሁም ለክልሎች የሚመደበው የዘላቂ ልማት ግቦች ማጠናከሪያ በጀት የተጀመሩ የአግሮ ኢንዱስትሪ ፕሮጀክቶችን ለማጠናቀቅና በክልሎች ለሚካሄዱ አነስተኛና መካከለኛ መስኖ ልማት ፕሮጀክቶች ማስፈጸሚያ በክልሎች በሚዘረጋው እየተሰራበት ባለው የ matching fund ስርዓት ከሚመደበው ተጨማሪ ፋይናንስ በተጨማሪ ከፌዴራል መንግስት በጀት እንዲመደብ በማድረግ የተመደበ ነው። በዚህም መሰረት ለዘላቂ ልማት ግቦች ማጠናከሪያ ለ2015 በጀት ዓመት በያዝነው በጀት ዓመት ከተመደበው በላይ ብር 2 ቢሊዮን ብልጫ ያለው በጀት እንዲመደብ ተደርገዋል። በገቢ ረገድ በ2015 ጠቅላላ የፌዴራል መንግስት ገቢ የውጭ እርዳታን ጨምሮ ብር 477.8 ቢሊዮን እንደሚሆን የታቀደ ሲሆን፣ ከዚህም ውስጥ ከሀገር ውስጥ ምንጭ የሚሰበሰበው ገቢ 92% የሚሆነውን ትልቁን ድርሻ ይዟል። ከታቀደው የሀገር ውስጥ ገቢ ብር 400 ቢሊዮን ወይም 84% ከታክስ ምንጭ ለመሰብሰብ የታቀደ ነው። ይህም የታክስ ገቢ እቅድ በ2014 በጀት ዓመት ይሰበሰባል ተብሎ ከተገመተው ብር 294 ቢሊዮን አንጻር የ36.1% እድገት የሚኖረው ሲሆን፣ በበጀት ከታወጀው ብር 334 ቢሊዮን አንጻር ደግሞ የ19.8% እድገት አለው። እንዲሁም ይህ ከታክስ ምንጭ ለመሰብሰብ የታቀደው ገቢ ከጠቅላላ የሀገር ውስጥ ምርት በጊዜው የገበያ ዋጋ የሚኖረው ድርሻ 5.9% ያህል ሲሆን፣ በያዝነው በጀት ዓመት ይደረስበታል ተብሎ ከተያዘው 5.3% አንጻር የ0.4 መቶኛ ጭማሪ አለው። ይህ የታክስ ገቢ እቅድ ከፍተኛ በመሆኑ በታክስ ፖሊሲ እንዲሁም በአስተዳደር ረገድ ተግባራዊ ለማድረግ የታቀዱ ማሻሻያዎች በፍጥነትና በውጤታማነት ስራ ላይ እንዲውሉ ማድረግን ይጠይቃል። በ2015 በጀት ዓመት ታክስ ካልሆኑ ምንጮች ብር 38.6 ቢሊዮን ለመሰብሰብ ታቅዷል። ይህም በ2014 በጀት ዓመት ከዚህ ምንጭ ለመሰብሰብ በእቅድ ከተያዘው ብር 35 ቢሊዮን አንጻር የ10% ጭማሪ አለው። በመጨረሻም ከገቢ አንጻር ለ2015 በጀት መሸፈኛ የሚውለው የገቢ ምንጭ ከውጭ እርዳታ ምንጭ እንደሚገኝ የታቀደው ገቢ ሲሆን፣ ከዚህ ምንጭ ጠቅላላ ብር 38.9 ቢሊዮን እንደሚገኝ ታቅዷል። ከዚህም ውስጥ ብር 7.7 ቢሊዮን በቀጥታ ወደ መንግስት ማዕከላዊ ቋት የሚፈስ ሲሆን፣ ቀሪው ብር 31.2 ቢሊዮን ለተወሰኑ ፕሮጀክቶች ማስፈጸሚያ በእርዳታ የሚገኝ ነው። በዝርዝር የቀረቡ ታሳቢዎችን መነሻ በማድረግ ተደግፎ የቀረበው የፌዴራል መንግስት የ2015 ጠቅላላ የወጪ በጀት ብር 786.6 ቢሊዮን ነው። ይህም ለ2014 በጀት ዓመት ተጨማሪ በጀትን ጨምሮ ከጸደቀው ወጪ በጀት አንጻር የ16.6% ጭማሪ አለው። ከዚህ ጠቅላላ የወጪ በጀት ውስጥ ለመደበኛ ወጪ ብር 345.1 ቢሊዮን፣ ለካፒታል ብር 218.1 ቢሊዮን እንዲሁም ለክልል መንግስታት ድጋፍ ብር 209.4 ቢሊዮን እና ለዘላቂ የልማት ግቦች ማስፈጸሚያ ብር 14 ቢሊዮን ተደግፎ ቀርበዋል። ከአጠቃላይ ተደግፎ ከቀረበው የፌዴራል መደበኛና ካፒታል በጀት ውስጥ 37.5% ለመንገድ፣ ለትምህርት፣ ለውሃና ኤነርጂ፣ ጤና፣ የከተማ ልማትና ግብርና ዘርፎች የተመደበ ነው። ለእነዚህ ዘርፎች በ2014 በጀት ዓመት ከተደለደለው በጀት ድርሻ አንጻር የበጀት ድርሻው ቅናሽ ያሳየ ሲሆን፣ ለዚህም ዋናው ምክንያት ለዕዳ ክፍያ፣ ለመከላከያ፣ ለመልሶ ማቋቋም፣ ለዕለት እርዳታ እንዲሁም ለማዳበሪያና ለስንዴ ድጎማ የተመደበው በጀት ድርሻ በመጨመሩ ነው። ለአብነትም ለዕዳ ክፍያና ለመከላከያ ብቻ የተመደበው የወጪ በጀት ከአጠቃላይ የፌዴራል መንግስት መደበኛና ካፒታል ወጪ ውስጥ ያለው ድርሻ 37.3% ያህል ነው። ለ2015 ተደግፎ የቀረበው የፌዴራል በጀት በዝርዝር ሲታይ ከአጠቃላይ በጀት ውስጥ ለመደበኛ ወጪ የተመደበው በጀት የአጠቃላይ በጀቱን 43.9% ከፍተኛ ድርሻ የያዘ ሲሆን፣ ለ2014 ከተመደበው ጋር ሲነጻጸር የብር 76.9 ቢሊዮን ጭማሪ ወይም የ28.7% እድገት አለው። የመደበኛ በጀቱ ከፍተኛ ጭማሪ ሊያሳይ የቻለው ለዕዳ ክፍያ፣ ለመከላከያ፣ ለዕለት እርዳታና ለማዳበሪያ ድጎማ የተደለደለው በጀት በመጨመሩ ሲሆን ለእነዚህ የተመደበው በጀት መጠንም ብር 239 ቢሊዮን ወይም የጠቅላላ መደበኛ በጀቱ 69% ነው። በአጠቃላይ ለመደበኛ ወጪ ከተደለደለው በጀት ውስጥ ብር 75.6 ቢሊዮን ወይም 21.8% ለደሞዝ፣ ለአበልና ልዩ ልዩ ክፍያዎች እንዲውል የታቀደ ሲሆን ብር 271.5 ቢሊዮን ወይም 78.2% ደግሞ ለስራ ማስኬጃ የተደገፈ ነው። በሌላ በኩል ተደግፎ ከቀረበው ጠቅላላ በጀት ውስጥ ለካፒታል በጀት የተደለደለው 27.7% ሲሆን ከመንግስት ትሬዠሪ ብር 161.6 ቢሊዮን፣ ከውጭ እርዳታ ብር 30.2 ቢሊዮን እንዲሁም ከውጭ ብድር ብር 26.3 ቢሊዮን ለመሸፈን የታቀደ ነው። ይህም ለ2015 የተያዘው የፌዴራል መንግስት ካፒታል በጀት ለ2014 በጀት ዓመት ከተደለደለው ጋር ሲነጻጸር የ14.5% እድገት ያለው ሲሆን ማህበራዊና ኢኮኖሚ ልማትን ለማፋጠን ለሚያስችሉ ለውሃ ሀብትና ኤነርጂ፣ ለመንገድ፣ ለከተማና መሰረተ ልማት እንዲሁም ለትምህርት ትኩረት በመስጠት ተደግፎ የቀረበ ነው። ከዚህ በተጨማሪም የብሔራዊ ክልላዊ መንግስታት ለህብረተሰቡ ለሚያቀርቧቸው መሰረታዊ አገልግሎቶች፣ የገጠር መሰረተ ልማትና የአቅም ግንባታ የሚያስፈልገው የወጪ ፍላጎት በአብዛኛው የሚሸፈነው የፌዴራል መንግስቱ በሚመድበው የበጀት ድጋፍ በመሆኑ ከላይ የገለጽኩትን የመንግስት ፊስካል ፖሊሲ አቅጣጫ መሰረት በማድረግ ለክልሎች የተመደበው የበጀት ድጋፍ በአንጻራዊነት እንዲጨምር ተደርጓል። በመሆኑም ለ2015 በጀት ዓመት ብር 209.4 ቢሊዮን ተደግፎ የቀረበ ሲሆን ከዚህ ውስጥ ከመንግስት ግምጃ ቤት የተመደበው ብር 205 ቢሊዮን ነው። ይህም ከመንግስት ግምጃ ቤት የተመደበው የበጀት ድጋፍ በ2014 ከተመደበው ጋር ሲነጻጸር የ5% ጭማሪ አለው። ከዚህ በተጨማሪ የብሔራዊ ክልላዊ መንግስታት የዘላቂ ልማት ግብን ከማሳካት አንጻር ለጀመሯቸው የአግሮ ኢንዱስትሪ ፕሮጀክቶች ማጠናቀቂያና በክልሎች ለሚካሄዱ አነስተኛና መካከለኛ መስኖ ልማት ፕሮጀክቶች ማስፈጸሚያ ብር 14 ቢሊዮን በጀት ከመንግስት ግምጃ ቤት ተመድቦ ቀርቧል። በክልሎች የሚካሄዱ የአነስተኛና መካከለኛ መስኖ ልማት ፕሮጀክቶች ከፌዴራል ከተመደበው በጀት በተጨማሪ በተዘረጋው የ matching fund ስርዓት መሰረት በክልሎችም ተጨማሪ ሀብት ተመድቦለት የሚካሄድ መሆኑን ለመግለጽ እወዳለሁ። የፌዴራል መንግስት ለ2015 በጀት ዓመት ብር 231.4 ቢሊዮን የተጣራ የበጀት ጉድለት እንደሚያጋጥመው ተገምቷል። ይህም የበጀት ጉድለት ከአጠቃላይ ሀገር ውስጥ ምርት ያለው ድርሻ 3.4% ነው። የበጀት ጉድለቱም ብር 224.5 ቢሊዮን ከሀገር ውስጥ እና ብር 6.9 ቢሊዮን ከውጭ ሀገር የተጣራ ብድር በመውሰድ እንዲሸፈን የቀረበ ነው። በዚህም መሰረት የተጣራ የሀገር ውስጥ ብድሩ ከአጠቃላይ የሀገር ውስጥ ምርት ያለው ድርሻ 3.3% እንደሚሆን ተገምቷል። ይህም የበጀት ጉድለት ቀደም ባሉት ዓመታት ከነበረው መጠን አንጻር በመጠኑም ቢሆን ከፍ ያለ ሲሆን ይህም በዋናነት ሀገራችን አሁን ካለችበት ሁኔታ አንጻር አንገብጋቢ የወጪ ፍላጎቶች መሸፈን የግድ ስለሚል የቀረበ ነው። ሆኖም ግን የዋጋ ንረቱን ለማርገብ ብድሩ በተቻለ መጠን በመንግስት ግምጃ ቤት ሽያጭ እንዲወሰድና ሌሎች ጠንካራ እርምጃዎችን ተግባራዊ በማድረግ በዋጋ ላይ አሉታዊ ተጽዕኖ እንዳያሳድር ከፍተኛ ጥንቃቄ ይደረጋል። በጀቱን በኃላፊነትና በተጠያቂነት ቁጠባና ውጤትን መሰረት በማድረግ ለታለመለት ዓላማና ዓላማ ብቻ ስራ ላይ ማዋል የወቅቱ አንገብጋቢ ጉዳይ በመሆኑ ፈጻሚ አካላት ይህንን ተገንዝበው በጀቱን የመንግስት ፋይናንስና ግዢ ስርዓት በጠበቀ ሁኔታ እና በውጤታማነት ስራ ላይ ማዋል ይጠበቅባቸዋል። አሁን ሀገራችን ያለችበትን ነባራዊ ሁኔታ ከግምት ውስጥ በማስገባት ያለንን ሀብት ከምን ጊዜውም በላይ በአግባቡና በቁጠባ መጠቀም የግድ ይላል። በመሆኑም ባለበጀት መስሪያ ቤቶች የተመደበላቸውን በጀት በአዲሱ አደረጃጀት መሰረት ብክነቶችን በማስቀረትና ወጪ ቆጣቢ የሆኑ አሰራሮችን ተግባራዊ በማድረግ በላቀ ውጤታማነት ጥቅም ላይ እንዲያውሉ ለማሳሰብ እወዳለሁ። በተጨማሪም የሚጸድቀውን በጀት የመንግስትን የፋይናንስ፣ የግዢና የንብረት አስተዳደር ህጎችና መመሪያዎችና ውጤትን መሰረት በማድረግ ብቻ ስራ ላይ እንዲያውሉ እያስታወስኩ ይህንን ለማረጋገጥ እንዲቻል የሚደረገው የክትትልና የቁጥጥር ስራ እንዲሁም የተጀመረው ተጠያቂነትን የማረጋገጥ እንቅስቃሴ ተጠናክሮ እንደሚቀጥል ለመግለጽ እወዳለሁ።
ፌዴራል መንግስት የበጀት መግለጫ ነው።
በዚህ መሰረት ይሄ በጀት ላይ ምክር ቤቱ የሚያካሄደው ውይይት ለአንድ ወር የሚቀጥል ይሆናል ማለት ነው። ስለዚህ ዝርዝሩ ደግሞ በሚቀጥለው መድረክ ላይ ክቡር ሚኒስትሩ በተገኙበትም ዝርዝር ውይይት የሚካሄድ እንደሆነ ታሳቢ ማድረግ ያስፈልጋል። በደንባችን መሰረት ዛሬ አጠቃላይ ጉዳዮች ላይ ውይይት ስለምናደርግ በቀረበው በጀት መግለጫ ላይ ጥያቄ ያላችሁ፣ አስተያየት ያላችሁ የምክር ቤት አባላት እድል ሰጣችኋለሁ ማለት ነው።
የውጭ ብድርን በሀገር ውስጥ ብድር ለመተካት መታሰቡ ምን ያህል የዋጋ ግሽበትን ያስቀራል ተብሎ ይታሰባል የሚል ሀሳብ። በጀቱ በድሃውና በሀብታሙ መካከል ያለውን gap በማጥበብ በኩል የሚኖረው ፋይዳ ምን ያህል ነው? ድሃ ተኮር ነው ማለት ያስችላል ወይ?
ድህነት ከሚቀንሱ መስሪያ ቤት ወደታች ሲወርድም ክልል ላይም ተመሳሳይ ነገር ነው የሚኖረው። ዞን የሌላቸው ክልሎች ሊኖሩ ይችላሉ። ወደ ወረዳም ሲወርድ እታች ድህነቱ ያለበት አካባቢ ትኩረት ካላደረግን ልንሻገር እንችላለን ወይ የሚል ጥያቄ ነው ያለኝ። የተጀመሩ ፕሮጀክቶች ቆመው አዳዲስ የተያዙ አሉ። ሳንጨርስ መጀመር ያዋጣናል ወይ?
እታች ያሉ ወረዳ ላይ የ stationery ወረቀት መግዛት እንኳን የማይቻልበት፣ የአመቱ ደሞዝ በጥቅምት ላይ እያለቀ ያለበት ሁኔታ ነው ያለውና ይህንን ለመፈጸም ወር ደግሞ ምላሽ ለመስጠት በበጀት ድልድሉ ወቅት ምን ታሳቢ ተደርጓል የሚል ጥያቄ ለማንሳት ነው። አመሰግናለሁ።
እዚህ የበጀት ድልድሉ ላይ በተለይም ደግሞ ለክልሎቹ በሚደለድለው መሰረት የፌዴሬሽን ምክር ቤት ተግባራዊ የሚያደርገው የጋራ ገቢዎች ቀመርን መሰረት አድርጎ ነው የሚለው ያው እስካሁንም የመጣና አሁንም በዚሁ መሰረት ነው የሆነውና ሕዝብና ቤት ቆጠራ ባልተቆጠረበት ሁኔታ ያው አንዳንድ አካባቢዎች ላይ ችግሩ እንዳለ ይታወቃል። የህዝብ ቁጥር በትክክል ያልተቆጠረ እንደሆነ አሁን በፊት የሚታወቅ ስለሆነ ይሄ ህዝብና ቤት ቆጠራስ መቼ ነው ተቆጥሮ ፍትሐዊ የሆነ የገንዘብ ወይም የበጀት ድልድል የሚደረገው የሚለውን ነገር እሱ ላይ ማብራሪያ ቢሰጠው።
አገልግሎት እየሰጡ ያሉ ጥገና የሚያስፈልጋቸው ፕሮጀክቶችስ በእቅድ አይካተቱም ወይ? እዚህ በጀት አይያዝላቸውም ወይ? ለምሳሌ በደለል የተሞሉ በርካታ ህዝብ አገልግሎት ሲሰጡ ቆይተው በደለል የተሞሉ ፕሮጀክቶች አሉ። የመስኖ ፕሮጀክቶች አሉ። ብልሽት የደረሰባቸው ፕሮጀክቶች አሉ። እነዚህን እያፈረሱ ሌላ ከመስራት ይልቅ እነዚህን እየጠገኑና እንትን እያደረጉ መሄድ አይሻልም ወይ?
የ2015 የበጀት እቅድ አብዛኛው የሀገር ውስጥ ገቢ ለማሰባሰብ በማቀዱና ከውጭ እርዳታ ለመላቀቅ ያደረገው ጥረት ጥሩ ነው ብዬ ወስጄ አጠቃላይ የሸቀጦች ዋጋ በሚያዝያ ወር መጨረሻ 36.6% እድገት አሳይቷል ይላል። ነገር ግን በ2015 በጀት ዓመት አስፈላጊ የፖሊሲ ለውጥና መዋቅራዊ እርምጃዎች በመውሰድ አማካይ እድገቱ 11.9% ዝቅ እንዲል እንሰራለን የሚል ነገር አለ ሪፖርቱ ላይ። ከ36.6 11.9 ማውረድ ይቻላል ወይ? ምን አይነት ፖሊሲ ለውጥ ይደረጋል? ምን አይነት መዋቅራዊ ለውጥ ነው የሚደረገው የሚለው ቢብራራ የሚል ጥያቄ አለ። መንግስት ወጪ ለመቀነስ ምን የተለየ ዘዴ ያሰበ ነገር አለ የሚል ሀሳብ ማንሳት እፈልጋለሁ። ሚኒስቴር መስሪያ ቤቱ ምን ሊያደርግ አስቧል? ምክንያቱም የተመደበው በጀት ውጤት የሚያመጣ መሆን መቻል አለበት። ለታለመለት ዓላማ መዋል መቻል አለበት። በሙስና፣ በሌብነት፣ በቢሮ በመስሪያ ቤቶች መዝረክረክና በቢሮክራሲው አላስፈላጊ ወጪዎች ሲወጡ ይስተዋላል። ከዚህ አንጻር ብዙ ቢሊዮን ብር ለብክነት እየተዳረገ እንደሆነ መረጃዎች ያመለክታሉ። ስለዚህ የተለየ ቴክኖሎጂ አሰራር ምን የተዘየደ ነገር አለ የሚል ጥያቄ ማንሳት እፈልጋለሁ። ሌላው ለግብርናና ገጠር ልማት የተያዘው ከአጠቃላይ በጀቱ ከ700 ምናምን ቢሊዮን ብር 16 ቢሊዮን ብር ብቻ ነው። አጠቃላይ በጀቱም አንጻር ከሌሎች መስሪያ ቤቶች የግብርናው የተመደበው በጀት አነስተኛ ነው የሚል አስተያየት አለን። ምክንያቱም አብዛኛው ማህበረሰባችን 75% የሚሆነው ማህበረሰባችን በገጠር ነው የሚኖረው። ስለዚህ የህዝባችንን መጠን ብዙ የቁጥሩን የሚሸፍን መሆን መቻል አለበት። የአርሶ አደርና የአርብቶ አደር ህይወት በሚያሻሽል መልኩ በጀቱ ቢመደብና የግብርናው ሴክተር በጀቱ በጣም አንሷል፣ ድጋሚ ተከልሶ የሚመጣበት ሁኔታ ቢመጣ የሚል አስተያየት አለኝ። ሌላው ለአመታት የኢትዮጵያ መንግስት ወደ 70% የሚጠጋው በጀቱ ለድህነት ተኮርና ለካፒታል ፕሮጀክቶች ነው የሚመድበው። ነገር ግን ባልተለመደ መልኩ ዘንድሮ ለካፒታል በጀት የተመደበው 28% ብቻ ነው።
ሀገራችን እንደሚታወቀው የመሰረተ ልማቶች ዝርጋታ ያው ዝቅተኛ ነው፣ ከፍተኛ እንደማይባል ይታወቃል። መልካም አሰራሮች አሉ። ከባለፈው ዓመት የተወሰዱ መልካም ተሞክሮች ይኖራሉ። በተለይ ባለፉት ዓመታት በነበሩት ጦርነቶች በርካታ የመሰረተ ልማቶችና የዜጎች ንብረት ወድሟል። ከዚህ አንጻር በሚቀጥለው ዓመት የመንግስት ወጪ በአብዛኛው ለአስተዳደር ወጪዎች መመደብ ምን ያክል ተገቢ ነው? ለአስተዳደር ወጪዎች ምን ያክል ተገቢ ነው የሚል አስተያየት ማንሳት እፈልጋለሁ። የመጨረሻው በበጀት ማነው በበጀት ድጎማ በተመለከተ ነው። ለአዲስ አበባ የተመደበው በጀት ከከተማው ሕዝብ አንጻር፣ ከስራ አጥነት፣ ከኑሮ ውድነት አንጻር በቂ ነው የሚል አስተያየት የለንም። ምክንያቱም በሌሎች ከተሞች ወይም ክልሎች ካላቸው የህዝብ ቁጥር የአዲስ አበባውን የተደረገው የበጀት ድጎማ በጣም አነስተኛ ነው የሚል አስተያየት አለኝ። አመሰግናለሁ።
አንዳንድ መስሪያ ቤቶች፣ ትልልቅ መስሪያ ቤቶች ጭምር የተለያዩ ድግስ የሚመስሉ ነገሮችን ለኢኮኖሚውም ለማህበራዊ እንትንም value add እሴት የማይጨምሩ ወጪዎችን ሲያወጡ ይስተዋላሉ። እዛ ነገሮች በበጀት ርዕስ ጭምር ያልተደገፉ ነገሮች እንደሆኑ እዚህም እዛም ጥያቄዎች እየቀረቡ ስለሆነ፣ ይህንን ጉዳይ ደግሞ እየገመገመና እየተከታተለ የሚያጸድቀው የገንዘብ ሚኒስቴር ስለሆነ፣ እርስዎ እንደ ሚኒስቴር ከዚህ በፊት የመጣንባቸውን መሰል ስህተቶች የሚያርም ወጪ ቆጣቢ በሆነ መንገድ እንዲሆን ምን የተለየ ስልት ተቀይሷል የሚል ጥያቄ አለ። ከዚሁ ጋር ተያይዞ ወደ 37.3 አካባቢ እና ከዛ በላይ የሚሆን ከጥቅል በጀቱ ላይ ለመከላከያ፣ ለሀገር ደህንነት ተብሎ እንዲሁም ለማዳበሪያ፣ ለስንዴ የተወሰነ የተጨመረ አለ በጀት እንደተያዘ ያሳያል። ጥሩ ነው። እኛ ለሀገር መከላከያ፣ ለሀገር ደህንነት፣ ለሕዝብ ደህንነት የሚወጣ ኢንቨስትመንት ለሀገር እስከሆነ ድረስ በበጎ የምመለከተው ነው። ይሁንና የሀገር ደህንነት የሚረጋገጠው ዜጎች በልተው ማደር ሲችሉ ነው። ወጣቶች የስራ እድል ሲፈጠርላቸው ነው። የወጣቶች የስራ እድል ፈጠራ ላይ የሚደረግ ኢንቨስትመንት ለሀገር አንድነት፣ ለሕዝብ ደህንነት የሚደረግ ኢንቨስትመንት ተደርጎ መታሰብ መቻል አለበት። ከዚህ አንጻር እኔ እጅግ የተጋነነ እና አጠቃላይ መርሁን ታሳቢ ያደረገ ነው ብዬ አልወስደውም። ሚኒስቴር መስሪያ ቤቱ በተለይ የመሰረታዊ ፍጆታ ሸቀጣሸቀጦችን ዋጋ ለመቀነስ አስቻይ የሚሆን ልዩ ስልት ምን ቀይሷል? አሁን ቀደም ሲል እንደተገለጸው 36.6% የሚደርስ የዋጋ ግሽበት በእነዚህ መሰረታዊ ሸቀጦች ጋር አለ ተብሏል የሚያዝያ ወር። በቀጣይስ የህዝቡን የኑሮ ሁኔታ ከሰቆቃ ማውጣት የሚያስችል ይሄ በጀት በተለየ ሁኔታ ምን ያህል አበርክቶ ይኖረዋል? አጠቃላይ የድህነት ምጣኔውን በመቀነስ ረገድስ ምን ያህል ድርሻ ይኖረዋል?
ዛሬ በመርሆቹና በዋና ዋና ጉዳዮች ላይ በተነሱት ላይ ምላሽና ማብራሪያ እንዲሰጡ ለክቡር ሚኒስትሩ እድል እሰጣለሁ።
በጀቱ በአብዛኛው ድህነት ተኮር ላይ በሆነ ሴክተር ነው የሚውለው። ከመከላከያና ከዕዳ ክፍያ በስተቀር አብዛኛው ለክልል የሚሄድም ይሁን በ SDG MDG ምንለውም ሌሎቹም የካፒታል ፕሮጀክቶቹ በተለይ በአብዛኛው ድህነት ተኮር ላይ ፍትሐዊ በሆነ መልኩ ተዘጋጅቶ ባለፈው ዓመት ጀምሮ ተግባራዊ ሲደረጉ የነበሩ ናቸው። አሁን ባቀረብነው በጀት ላይ አብዛኛው ነባር ፕሮጀክት ነው። በአመዛኙ almost ሙሉ ነው ማለት ይቻላል። በተወሰነ ደረጃ ነው የተወሰነ ቁጥር ያለው አዲስ ፕሮጀክት የተያዘው። እሱም የቅድመ ዝግጅት ስራዎችን ብቻ ማዕከል ያደረገና የተመጠነ በጀት በመመደብ የተያዘ መሆኑን ታሳቢ መደረግ አለበት ማለት ነው። ስለዚህ በአጠቃላይ የፊስካል ቁመናችን እና የወጪ ስብጥሩ አሁን አገሪቷ ያለችበትን ወቅታዊ ሁኔታ የግድ መምሰል ይኖርበታል። የጸጥታ ኃይሎቻችን አቅም መጠናከር አለበት። የአቅም ግንባታ ስራዎች ተጀምሯል። ይህ የአቅም ግንባታ ስራዎች እስኪጠናቀቅ ድረስ በተወሰነ ደረጃ ላይ ጭማሪ ያለው በጀት የሚታይበት ሁኔታ ነው የሚሆነው። ይሄ አገርን እንደ አገር ለማስቀጠል፣ የህግ የበላይነትን ለማረጋገጥ የህግ አስከባሪ ተቋሞቻችንን ቁመና በከፍተኛ ደረጃ ማሳደግ ያስፈልጋል። ይሄ ደግሞ politicize የሚደረግ ጉዳይም አይደለም። የመላው ኢትዮጵያ ህዝቦች የጋራ ፍላጎት ነው። የሁሉም ክልሎች የጋራ ፍላጎት ነው። ይሄኛው አስገዳጅ ወጪ የግድ ነው ማለት ነው። ለአስተዳደር ወጪ አንድ መጨመር የለም፣ እንደውም ቀንሷል። በዝርዝር ስታዩ ታዩታላችሁ። የብዙ መስሪያ ቤቶች ታጥፈዋል። እንደምታውቁት በመንግስት በተደረገ የሪፎርም ማሻሻያ የ public bodies ቁጥር ቀንሷል። መስሪያ ቤቶች merge አድርገዋል። መስሪያ ቤቶች merge በማድረጋቸው minimum ከ20% እስከ 40% መደበኛ ወጪ save አድርገናል። ስለዚህ ዘንድሮ ወጪ ቁጠባን፣ የወጪ ሽግሽግን ውጤታማነት ላይ ጠንከር ያሉ እርምጃዎች ተደርገዋል። በተጠያቂነት ላይም እንደዛ ማለት ነው። የኦዲት finding ያለባቸው ተቋማት ማስጠንቀቂያ ከማድረግ ጀምሮ፣ ደሞዝ ከመቅጣት ጀምሮ፣ ሌሎች በአቃቤ ሕግ የሚታዩ case ኦች ካሉ በየደረጃው እየታየ የሚሄድ ይሆናል። በዛ ደረጃም የሚቀጥለው ዓመትም ይሄ መጠንከር አለበት ብላችኋል። ተጨማሪ የተለየ ነገር introduce ማድረግ ካለባችሁም አድርጉ ብላችኋል። ይሄንን አስተያየት ወስደን በጋራ የምንሰራበት ነው የሚሆነው። ዝርዝር ምን ማድረግ አለብን የሚለው በቀጣይ የበጀት discussion ኑ የምንወያይበት ይሆናል ማለት ነው። በየደረጃው የህዝብ ቆጠራውን እንዴት በቀመሩ መካተት አለበት የሚባለው የሚሰራው በፌዴሬሽን ምክር ቤት ነው። ስለዚህ አንዳንድ ከቆጠራ ጋር ያለ issue ካለ በፌዴሬሽን ምክር ቤትና በቀጣይ ዓመታት ሁኔታዎቹ ምቹ ሲሆኑና ተጨማሪ ቆጠራ በሚደረግበት ጊዜ የሚታይ ይሆናል። እስከዛ ድረስ ግን ህገ መንግስታዊ ስርዓቱን ተከትለን ባለን ህግ አግባብ ከመስራት ውጭ ሌላ አማራጭ ስለሌለን በዚህ ደረጃ የተከበሩት የምክር ቤት አባል በዚህ ታሳቢ እንዲያደርጉት ነው። የፕሮጀክት አፈጻጸም ከቀድሞ መሻሻል አለ፣ ግን አሁንም ገና ብዙ ስራ ይጠይቃል። ውጤታማነት ላይ፣ ብክነት ማስወገድ ላይ በከፍተኛ ደረጃ ክትትል ይፈልጋል ያላችሁት ነው። ከጋሞ ጎፋ ጋር የተገናኘ የተነሳለ ይህን በልዩ ሁኔታ ከምክር ቤቱ አባል ጋር ተወያይተን በገንዘብ ሚኒስቴር ተጨማሪ ክትትል መደረግ ያለበት ጉዳይ ካለም የምንነጋገርበት ይሆናል ማለት ነው። በጀቱ ወደ ተወሰነ አካባቢ ያጋደለ አይደለም። የሁሉንም ኢትዮጵያውያኖችን የጋራ ፍላጎት ማዕከል አድርጎ የተዘጋጀ ነው። በልዩ ሁኔታ የሚታዩ የመንግስት አቅጣጫ የሚሰጥባቸው የተወሰነ ቅድመ ዝግጅት ስራ የሚፈልጉት ጥቂት የሚባሉት ናቸው አዳዲስ የልማት ፕሮጀክቶች የተያዙት ማለት ነው። በአብዛኛው የነበሩት ፕሮጀክቶች ራሱ መጨረስ ከፍተኛ የወጪ ጫና ያለው ነው ማለት ነው። በመንገዶች የተከበረው ምክር ቤት አጽድቆ በሂደት ላይ ያሉ፣ በተግባር ላይ ያሉ ፕሮጀክቶችን ብቻ መጨረስ 500 ቢሊዮን ይፈልጋል ለቀጣይ ዓመታት ማለት ነው። ለአንድ ዓመት ማለት አይደለም። ስለዚህ ከፍተኛ የነባር ፕሮጀክቶች የበጀት ፍላጎት አላቸው። ወደሚቀጥለው ዓመት የሚሰሩ ስራዎችን በጥንቃቄ በመያዝ ብቻ የወጪ ፍላጎታቸው በዛ መልኩ ተሰርቶ ነው የተያዘው ማለት ነው። የበጀት ውጤታማነት ላይ፣ ተጠያቂነት ላይ የተነሳ ጉዳይ ተጨማሪ ስራ መስራት አለበት የተባለው የምክር ቤት አባላት ጠንከር አድርገው ያነሱት ጉዳይ የምንወስደው ነው የሚሆነው። ዋጋ ለመቀነስ እስካሁን ድረስ እንግዲህ በድጎማ፣ በአቅርቦት፣ በግዢ intervene አድርገናል። Tax forgo ን በማድረግ intervene አድርገናል። ለምሳሌ ነዳጅ የተከበረው ምክር ቤት እንዲያውቀው ቀጥታ ከበጀት ጋር ባያያዝም በቀጣይ ከበጀት ጋር የሚያያዝ ጉዳይ ሲመጣ ለምክር ቤቱ የምናቀርብ ነው የሚሆነው። እስከ ቅርብ ቀናት ድረስ 130 ቢሊዮን ተደጉሟል ነዳጅ። የዓለም ነዳጅ ዋጋ በከፍተኛ ደረጃ ነው የጨመረው። የውጭ ምንዛሬ ጫናው በከፍተኛ ደረጃ ጨምሯል። የምናስገባው የነዳጅ መጠን ጨመረ እንጂ አልቀነሰም። ዋጋውም አልጨመረም። በተነጻጻሪ ደረጃ ትንሽ ነው የጨመረው። ይሄም የአብዛኛውን የኢትዮጵያ ሕብረተሰብ የኑሮ ውድነት እንዳይባባስ በሚል በከፍተኛ ደረጃ የመንግስት የፖሊሲ commitment በመኖሩ ነው። ይሄ ድጎማ ከአሁን በኋላ targeted መሆን አለበት፣ ለሚያስፈልገው ብቻ ተለይቶ መስጠት አለበት በሚል በቅርቡ በካቢኔ ተወስኖ የዝግጅት ምዕራፍ ላይ ያለ ነው። ከሐምሌ ጀምሮ ለመጀመር ማለት ነው። አቅም ያላቸው ሙሉ ለሙሉ ዋጋውን በሂደት በ2 ዓመት እስከ 3 ዓመት ድረስ ወደ ተሟላ ሙሉ ዋጋ የምናሸጋግርበት ይኖራል። አብዛኛው ማህበረሰብ የሚጠቀምባቸው የትራንስፖርት አገልግሎቶች እና modality of transport ላይ ደግሞ ድጎማው የሚቀጥል ይሆናል። Targeted subsidy በማድረግ ደረጃ በደረጃ ከዚህ የምንወጣበት ይሆናል ማለት ነው። ስለዚህ የዓለም ኢኮኖሚው ዋጋ ወደኛ ተላልፎ ቢሆን ኖሮ ኢኮኖሚን ያናጋ ነበር። ይሄንን መሸከም የቻለ ነው የ economic resilience ኡ፣ including የውጭ ምንዛሬ ጫናውን ተቋቁሞ እስካሁን አሳልፈዋል ማለት ነው። ይሄ ጫና ከቀጠለና ኤክስፖርታችንን በአጭር ጊዜ በፍጥነት ካላሳደግን አሁንም risk ሊመጣ ይችላል ወደፊት ማለት ነው። ስለዚህ የተከበረው ምክር ቤትም እንዲያውቀው የእድገት የማረጋገጥ ጉዳይ፣ production enhance የማድረግ ጉዳይ በሁሉም ሴክተሮች እጅግ በጣም ከፍተኛ ትኩረት መደረግ አለበት ማለት ነው። ያለንን የኢኮኖሚ ተጋላጭነት ደረጃ በደረጃ በዘላቂነት የምንቀንሰው ኢኮኖሚ እድገትን በዘላቂነት በማረጋገጥ ነው። ለዛ የሚያስችል ሰላም፣ የህግ የበላይነት፣ በኢትዮጵያኖች መካከል አብሮነትን የማሳደግ ጉዳይ እጅግ በጣም አስፈላጊ ነው ማለት ነው። የግብርና ፋይናንስ አቅርቦት እንዲጨምር ተጨማሪ ዝግጅት የተደረገ ነው ያለው በብሔራዊ ባንክ።
እያንዳንዱ ባንኮች ለግብርና ሴክተር የሚያቀርቡት የብድር መጠን ከጊዜ ወደ ጊዜ እንዲሻሻል የፖሊሲ አቅጣጫም በጠቅላይ ሚኒስትሩም በካቢኔ ደረጃም ተቀምጦ እየተሰራበት ያለበት ሁኔታ ነው ያለው። የግብርና ኢንቨስትመንት የተናጠል ግብርና ኢንቨስትመንት አይደለም። መሰረተ ልማት ይፈልጋል፣ የግብይት ሰንሰለት ይፈልጋል፣ institutional building ይፈልጋል። ከዓለም ባንክ ብቻ በቅርቡ የሚጸድቅ 600 ሚሊዮን ዶላር የግብርና ፕሮጀክት አለን። Agricultural food systems እና food security ን ለማረጋገጥ ማለት ነው። የተለያዩ የ agricultural value chain ን የ production መጠናቸውን ለማሳደግ ማለት ነው። 600 ሚሊዮን ዶላር ለአንድ ፕሮጀክት ብቻ ማለት ነው ለግብርና። ሌሎች በ development partner የሚሰሩ ብዙ ፕሮግራሞች አሉ በግብርና ላይ ተግባራዊ የሚደረጉ ማለት ነው። ስለዚህ ይሄ በተጨማሪነት በቀጣይ የሚታይ ይሆናል ማለት ነው። በአጠቃላይ ምንም እንኳ የተለያዩ ጫና ያለበት ኢኮኖሚ ቢሆንም ጠንካራ እድገት ያረጋገጠና በአብዛኛው resilient ኢኮኖሚ እየገነባን፣ resilient administration ያለንና ጸጥታችንም የማስጠበቅ resilience ኣችን ከጊዜ ወደ ጊዜ እያደገ የመጣበት ሁኔታ ነው ያለው። ተጨማሪ ጫናዎችን ግን ለመቋቋም ጥንቃቄ የተሞላበት የ macro economic management ይፈልጋል። የተዘጋጀው በጀትም ይሄንን ጥንቃቄ ታሳቢ ተደርጎ የተዘጋጀ ነው። በክልሎችና በፌዴራል መካከል የበጀት balance ኡም ይሄንኑ ኃላፊነት እና ልዩ ጥንቃቄን ታሳቢ ያደረገ ስለሆነ በፌዴራል ደረጃ የተያዘው በጀትም በአብዛኛው በቀጥታ ለክልሎቹ ነዋሪዎች ሕዝብ ልማት የሚውሉ ናቸው። ሁሉም ማለት ይቻላል በአብዛኛው። ስለዚህ ይሄን የጋራ ኃላፊነት በአንድ ላይ መወጣት የሚያስፈልግበት ጊዜ ነው። አጠቃላይ ጫናችን ሲቀንስ ደግሞ ከዚህ በላይ ትልቅ በጀት የሚኖረን ይሆናል። ባለን ሪፎርም መሰረት ደግሞ በጀት በውጤታማነትን ለልማት በከፍተኛ ደረጃ ከመጠቀም በተጨማሪ የግሉን ሴክተር በኢኮኖሚ ላይ ያለው ሚና፣ የህዝቡን የተደራጀ የልማት ተሳትፎን፣ የውጭ ኢንቨስትመንትንም ጭምር በመሳብ የሀገር ውስጥ ባለሀብቶችን በከፍተኛ ደረጃ በማገዝ የአርሶ አደሮቻችንና የአርብቶ አደሮቻችንን ምርታማነት በማሻሻል ትልቅ potential ያለው ኢኮኖሚ ስለሆነ የኢኮኖሚ እድገታችን ምንጩን በማስፋት በልማትና በብልጽግና ስራዎች ላይ የተደረገው focus ከጸጥታና ሰላም ግንባታ ጋር አብሮ ተቀናጅቶ የሚቀጥለው ዓመት የተሻለ ውጤት የምናስመዝግብበት ዓመት እንዲሆን ታሳቢ እያደረኩ በዝርዝር የኮሚቴ ውይይቶች እና ሌሎች መድረኮች ተጨማሪ ውይይቶች ስለምናደርግ የዛሬውን በዚህ ለማጠናቀቅ እፈልጋለሁ። አመሰግናለሁ።
በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ አንቀጽ 68 ንዑስ አንቀጽ 3 መሰረት እነዚህን ጥያቄዎች ዛሬ የተነሱትንም እና አስተያየቶችን ጨምሮ ለዝርዝር እይታ የፌዴራል መንግስት የ2015 በጀት ዓመት በጀት ረቂቅ አዋጅ፣ ረቂቅ አዋጅ ቁጥር 8/2014 ሆኖ በቀጥታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ተመርቷል። የ11ኛ መደበኛ ስብሰባ በዚህ ላይ ያበቃል።